አዲስ አበባ ከተማን ዓለም አቀፍ ደረጃዋን የጠበቀች ውብ ከተማ ለማድረግ ከተጀመሩ ፕሮጀክቶች መካከል አንዱ የሆነው አዲስ ቱሞሮ ልዩ የኢኮኖሚ ዞን በ35 ሄክታር መሬት ላይ የሚያርፍ ሲሆን፣ በአዲስ አበባ ከተማ አስተዳደርና በቻይናው ሲሲሲሲ ኩባንያ በአጋርነት የሚገነባ ነው። አዲስ አበባ ከተማ ስሟ ከግብሯ ጋር የተጣጣመ ደረጃዋን የጠበቀች ዓለም አቀፍ ከተማ እንድትሆን ባለፉት የለውጥ ዓመታት በተሰጠው ትኩረት ከ30 ሺህ በላይ ፕሮጀክቶች መገንባታቸውን ከንቲባ አዳነች አቤቤ በግንባታው ማስጀመሪያ ስነ ስርዓት ላይ ተናግረዋል።
ከተማችን አዲስ አበባ ባለፉት ዓመታት በፈጣንና አስደማሚ የለውጥ ግስጋሴዎች ውስጥ እንደሆነች ይታወቃል። ከለውጡ ማግስት ጀምሮ አዲስ አበባን እንደ ስሟ ውብ አበባ ለማድረግ አልመን በርካታ ስኬታማ ስራዎችን ሰርተናል። በየዓመቱ እያጠናቀቅን ለአገልግሎት ያበቃናቸው በ30 ሺዎች የሚቆጠሩ የሕዝቡን የኑሮ ጫና ያቃለሉ ፕሮጀክቶችን ጨምሮ የከተማችንን ጎስቋላ ገጽታ የቀየሩ፣ የሰፋፊ የስራ ዕድል የፈጠሩ፣ አገልግሎቶችን ያሳለጡና ገቢያችንን ያሳደጉ ሜጋ ፕሮጀክቶች የስኬቶቻችን ማሳያዎች ናቸው።
በከተማዋ የተከናወነው ስኬታማ የፕሮጀክት አፈጻጸም የመንግስትን የመፈጸም አቅም በማሳደግ፣ ብክነትን በመቀነስ እንዲሁም የልማት አጋሮችና የሕዝብን አቅም በማስተባበር የተገኘ መሆኑን የተናገሩት ከንቲባ አዳነች፣ ፕሮጀክቶችን ጀምሮ መጨረስና ሌላ መጀመር የማያቋርጥ የሀገር ግንባታ ሂደት ነው። የአዲስ ቱሞሮ ፕሮጀክት መጀመርም የዚሁ አካል ነው ብለዋል።
ዛሬ የምናስጀምረው የአዲስ ቱሞሮ ኢኮኖሚ ዞን ፕሮጀክት ደግሞ በከተማችን ውስጥ አዲስ ከተማን የመገንባት ያክል ግዙፍ ፕሮጀክት ሲሆን፣ እንደቀደሙት ፕሮጀክቶች ሁሉ ለከተማችን አዲስ ገጽታን የሚያላብስ፣ ዓለም አቀፍ ተወዳዳሪነቷን የሚያጎላ፣ ተጨማሪ የውበት ምንጭ የሚሆን፣ ሰፋፊ የስራ ዕድል የሚፈጥር፣ ንግድን የሚያሳልጥ፣ ትልቅ ዓለም አቀፍ የግብይት ማዕከልን ለከተማችን የሚጨምር፣ የመኖሪያ ቤቶችና ማህበራዊ አገልግሎቶችን ጨምሮ በርካታ መሰረተ ልማቶችን የያዘ ነው።
ባለፉት ዓመታት የተገኙ ልምዶችና የመፈጸም አቅምን በመጠቀም ብሎም በከተማዋ የተለመደውን 24/7 የመስራት የስራ ባህል በማጎልበት ለፕሮጀክቱ መጠናቀቅ ይሰራል ያሉት ከንቲባ አዳነች፣ ሲሲሲሲ በዓለም አቀፍ ደረጃ ባለው ፕሮጀክቶችን አጠናቆ የማስረከብ ተሞክሮ አብሮ ለመስራት መመረጡን ተናግረዋል።
ይህንን የልማትና ታላቅ ግዙፍ ፕሮጀክት የቻይና መንግስት company ከሆነው ሲሲሲሲ ጋር በሽርክና ለመስራት የመረጥነው company ው በዓለም አቀፍ ደረጃ ትላልቅ ፕሮጀክቶችን ሰርቶ በማጠናቀቅ፣ በማስረከብ እንዲሁም በሚፈርማቸው ውል ስምምነቶች መሰረት ስራዎችን በተመደበላቸው ጊዜና ጥራት በማጠናቀቅ መልካም ስምና ተቀባይነትን ያተረፈ ድርጅት በመሆኑና ሀገራችን ከቻይና መንግስት ጋር ያላትን በአጋርነት የመስራት ስምምነቶችን መሰረት ያደረገ ነው። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የፕሮጀክቱን ሀሳብ ከማመንጨት ጀምሮ ከቻይና መንግስት ጋር ባላቸው መልካም ግንኙነት ድርድሩ እልባት እንዲያገኝ ውጤታማ ሆኖም ለዛሬ የማስጀመሪያ ፕሮግራም ስነ ስርዓት እንዲደርስ ስላደረጉት ትልቅ የሚናና የሰጡት አመራር በከተማችን ሕዝብ፣ በከተማው አስተዳደር እንዲሁም በራሴ ስም ከልብ አመሰግናለሁ።
የሲሲሲሲ ኩባንያ ምክትል ፕሬዝዳንት ቼን ዢን በበኩላቸው ኩባንያቸው በኢትዮጵያ መንቀሳቀስ ከጀመረበት ከ1990ዎቹ ጀምሮ በበርካታ መስኮች መሰማራቱን ጠቅሰው፣ ይህንን ፕሮጀክት በጊዜው ለማጠናቀቅም ከከተማ አስተዳደሩ ጋር በቅርበት እንሰራለን ብለዋል።
Since our operation in Ethiopia in 1990s, CCCC had deeply rooted itself into Ethiopia's rapid development.
ሲሲሲሲ በ1990ዎቹ በኢትዮጵያ መንቀሳቀስ ከጀመረበት ጊዜ አንስቶ ከኢትዮጵያ ፈጣን እድገት ጋር በከፍተኛ ደረጃ ተሳስሯል። በመንገዶች ግንባታ፣ ለኑሮ ምቹ የሆኑ ከተሞችን በማልማት ኑሮ ምቹ በማድረግ ሂደት ባለፉት 3 አስርት ዓመታት ከኢትዮጵያ ሕዝብ ጎን ሆነን ሰርተናል። ጠንካራ ወዳጅነትን ፈጥረናል። የ Belt and Road Initiative ይፋ መሆን ደግሞ በኢትዮጵያ የልማት ተግባር ተሳትፏችን እንዲጨምር አድርጓል። ይህንን ፕሮጀክት በጊዜ አጠናቆ ለማስረከብም ሲሲሲሲ ከአዲስ አበባ ከተማ አስተዳደር ጋር ተቀራርቦ ይሰራል።
የአዲስ ቱሞሮ ፕሮጀክት በከፍተኛ ደረጃ ጥራቱንና ደረጃውን የጠበቀ ብሎም ሰው ተኮር ሆኖ የሚገነባ መሆኑንም ነው ምክትል ፕሬዝዳንቱ ያስታወቁት።
To serve as part of development strategy of Ethiopia and Addis Ababa in particular. We will provide the Western
የኢትዮጵያ ብሎም የአዲስ አበባ ከተማ የልማት አጋር ሆነን ለመስራት ዝግጁ ነን። ያለንን ምርጥ ተሞክሮ፣ አቅምና ምክረ ሀሳብ ለኢትዮጵያ ሕዝብና መንግስት በሚጠቅም መልኩ እናቀርባለን። የአዲስ ቱሞሮ ፕሮጀክት በጥራቱ፣ በደረጃው፣ በዘመናዊነቱ የመጀመሪያው ይሆናል። ሰው ተኮር፣ አረንጓዴ ልማትን የሚያበረታታ፣ ኃይል ቆጣቢ፣ smart ና ዘመናዊ ሆኖ ይገነባል። በ35 ሄክታር ላይ የሚያርፈው ይህ ፕሮጀክት ማህበራዊ፣ ኢኮኖሚያዊና የሁሉን አቀፍ ልማት ተጠቃሚዎችም ይኖሩታል።
የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታ በተለያዩ ምዕራፎች ተከፋፍሎ የሚከናወን ሲሆን የመጀመሪያው ምዕራፍ በ40 ሺህ ካሬ ሜትር ቦታ ላይ የሚከናወን እንደሆነም ተገልጿል።